ነው። በጣም ብዙ እየበዛ ነው። አሁን እኛ ጋር ሙቀት ነው። አብዛኛው ልጆች የሚሰሩት ስራ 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 ሲሉ አይታወቃቸውም። ይህንን ነገር መነሻው ምን እንደሆነ፣ መንስኤው ከየት እንደሚመጣ፣ እንዴት መጠንቀቅ እንዳለባቸው፣ ምንድነው ምልክቱ ምናምን የሚለውን ነገር ዶክተሮች ቢኖሩና አነጋግረን ከሳምንት አንድ ቀን እንደዚህ ፕሮግራም ይዘን እኛ እዚቹ ቤትም እኔ ቤትም ቢሆን ተሰባስበን more የበለጠ መረጃ ልጆቹ እንዲያገኙ ብናደርግ የበለጠ ደግሞ ምልሽ የዘራነው እናጭዳለን ብዬ ተስፋ አደርጋለሁ። አብዛኛው ሰው እንዳልሽው ምልክቱን ባለማወቅ ነው እንደዚህ እየተሆነ ያለው። ስለዚህ
ምልክቱን ብቻ ሳይሆን ቶሎ ወደ ሐኪም ቤት ባለመሄድ ሳርዬ፣ ማንኛውም በሽታ ወደ ካንሰር ይቀየራል። ማንኛውም እጢ ነክ ነገር normal እጅሽ ላይ ቢያብጥብሽ ባትታከሚው ቆይቶ ይመረቅዝና ወደ ካንሰር ይቀየራል። ካንሰር መነሻ የለውም። አንዳንዴ ከዘር ይመጣል። ገባሽ? አንዳንዴ በፕላስቲክ ነገር ትኩስ ነገር በመጠጣት ይመጣል። ኬሚካል ነው። በቃ ካንሰር ኬሚካል ነው። የታሸጉ ምግቦችን አብዝቶ መብላት፣ ውስጣችን ማናችንም ካንሰር አለ ውስጣችን ማናችንም ሰው ያ ካንሰር ጥሩ ካንሰርና መጥፎ ካንሰር አለ። ያ ካንሰር ኬሚካል ሲገባና ሲቀላቀል ነው። ገባሽ? ከዘርም የሚተላለፍበት ሰው አለ። እናትሽ ካንሰር ካለባት ወደ አንቺ ካንሰር ሊመጣ ይችላል ከዘር። በተረፈ ደግሞ ኬሚካል ምግቦች የምናበዛ ከሆነ፣ ስንታመም ማንታከም ከሆነ፣ ዝም የምንል ከሆነ ተቀምጦ ተቀምጦ ውስጣችን ካንሰር ይሆናል። ስለዚህ ጤናችንን መጠበቅ፣ ውሃ መጠጣት፣ ጤናማ ምግቦችን መብላት፣ ኬሚካል የበዛባቸው የታሸጉ ነገሮችን አለመብላት፣ stress፣ ጭንቀት አለማብዛት፣ ሁሉን ነገር ለፈጣሪ መተው። በጭንቀት ራሱ የጭንቅላት ካንሰር የሚመጣባቸው በጣም ብዙ ሰዎች አሉ፣ እጢ የሚወጣባቸው። Don't stress። ድነው ራሱ የጭንቅላት ኦፕሬሽን ተደርገው በጣም ስለሚጨነቁ ምናምን ተመልሶ የመጣባቸው ሰዎች አሉ። ከዛ በቃ ተመልሶ መጥቶ የማይድኑ ማለት ነው። ተመልሶ ከመጣ አይዳንም። So don't stress። በቃ እናንተ ለፈጣሪ ችግራችንን፣ እኔ ችግር ሳይኖርብኝ ቀርቶ አይደለም በህይወቴ፣ ግን ፈጣሪ አንተ ታውቃለህ፣ የኔንም future፣ የልጆቼንም future፣ የባሌንም future አንተ ታውቃለህ። አንተን የፈጠርክን አንተ አኑረን ብዬ ለእሱ ሰጥቼው እኔ አልጨነቅም። ፈታ ነው የምለው። እና everybody supposed to check cancer every 2 years, especially 30 ዓመት ያለፍን ሴቶች። አዎ፣ 30 ዓመት ያለፍን ሴቶች በየአመቱ በየ2 ዓመቱ check up የመንግስት ሆስፒታል ሄደን በነፃ check ብናደርግ። እኔ አሁን ካታር እያለሁ check አደርግ ነበር every year። ግን እዚህ ከመጣሁኝ አሁን 2 ዓመቴ check አድርጌ አላውቅም። ግን የመንግስት ሆስፒታል እየሄድን በየአመቱ ሙሉ check ብንደረግ አምስት አንከፍልም። ኢንሹራንሳችን ነው cover የሚያደርገው። Runaway ሆንሽ ህጋዊ ሆንሽ ምንም ችግር የለውም። ብርሽን ይጭነቁ። ብር ካለሽ ምንም ነገር ማድረግ ትችያለሽ። Runaway ከሆንሽ በብርሽ የግል ሆስፒታል ሄደሽ መመርመር፣ ጤናሽን መጠበቅ ገብቶሻል።
ዜሮ ነው። ከወሬው፣ ከቲክቶኩ፣ ከስልኩ ነው።
እኮ ነው እኔ ስበላ የሚሉት። እኔ live ላይ ስበላ በል ስለማይበሉ እነሱ እኔ ስበላ ይገርማቸዋል።
አይበሉም። አዎ አይበሉም እኮ ይኸውልሽ፣ አሁን እንደዚህ እንደ ልምድ ሆኖ ስልክ ይዘሽ አንድ ትጎርሻለሽ። ከዛ የሆነች ሴትዮዋ ስጠራሽ በቃ ትሄጃለሽ። አብዛኛው ሰው ቤት የሚሰራ ምግብ አለመብላት ደግሞ ትልቁ ችግር ነው። በታሳዝ ድምጿ በራሱ በቃ ያሳዝናል። በዛ ላይ ብታይ ሀቡ ጡቷ እውነቴን ነው የምልሽ።
በእናትሽ ተይ ተይ ሳሪ።
ለማንኛውም የነበረውን ቆይታ ማደፍረስ አልፈልግም። ደስ የሚል ነበር።
መሰለሽ አይደለም። እኔ ሁሌ ነው የምነግራችሁ፣ ጤናችሁን ደታው ላይ ነው የምንገናኘው።
በቃ እሺ፣ ደህና ደሩ። እኔም ቪዲዮ እሰራለሁ።
ነገ ደግሞ dinner
ቦረና ወግዲ።
እኔ እረዳልሻለሁ፣ ነግሬሻለሁ። አረ አንቺ ሕክምናውን ጀምሪ። እኔ ለነሱ እንደዚህ እየለመንኩ ታውቂያለሽ። እኔ እረዳልሻለሁ። ይሄ ቃሌ ነው። በቃ እዚች ቦታ ላይ ተቀምጬ የአንቺን ልጆች እኔ ካረዳው ሳራ ብለሽ እንዳትጠሪ። በቃ ሁሉም ሰው ደግሞ እኔ ብቻ ሳይሆን አንቺ እህታችን ነሽ፣ የስደት እህታችን ነሽ። ኃላፊነታችን እንወጣለን። እንኳን ለአንቺ ልጆች ቀርቶ አይደለም በጣም ለብዙ ሰዎች የምንተርፍ ነን። ታውቂያለሽ። ይህንን ደግሞ አንቺም ታውቂያለሽ። በደህና ጊዜ ሰው ረድተሻል። ለዚህ ነው አንቺ አወደኛ የመጣሽው። ስለዚህ አንቺ ይስተካከልልሽ፣ ሕክምናሽን ጀምሪ። እውነቴን ነው የምልሽ። እውነት እውነት ቃል ገብቼልሻለሁ። እኔ ማንንም ሳይሆን በቃ ህሊናዬን ብዬ ለምን አንቺ በቃ እኔም እንዳንቺ የምሆንበት ጊዜ ስላለ ነው። የሰው ልጅ መዳረሻውን አያውቅም።
እሺ ሳርዬ፣ እሺ።
አንቺ አብሽር፣ በአላህ ተስፋ አትቁረጪ፣ በፈጣሪ ተስፋ አትቁረጪ። ዱአ አርጊ፣ ስገጂ፣ ሁሉ ነገር ይስተካከልሻል። አሁን ሳልህም አለ ይረዳሻል። በቃ እሺ፣ አሁን ከዚህ ነገር እንውጣ። እሺ፣ በቃ ብቻ አንቺ ሰላም ሁኚ፣ ዋናው ነገር እሺ።
እሺ ሳርዬ፣ እሺ።
ያ ልጆችሽ በቂ ነው።
እሺ።
ደግሞ እኮ ታከሚ ብቻ ታከሚና ዳኝ። በቃ ሕክምና ታከሚ።
እቤት መጥቼ ስቃለሁ። ምሳ አልበላም እንዴ ምን በላሽ? አይ ከእናንተ ቀድሜ በልቼ ነው ምናምን ስል እናቴ እየነቃችብኝ ነው የሆነ ለውጥ አለ የሚለው ማለት ነው። ከዛ እኔ ምልሽ አለችኝ የሆነ ቀን፣ እስቲ እንደ እናትና ልጅ ነገሩን እንትን እንበለውና ከማን ጋር ነው ስልክ እንደዚህ ረጅም ሰዓት የምታወሪው? የምናውቀው ሰው ነው ምንድን ነው ምናምን ስትለኝ፣ አይ ዝም ብሎ ነው እንደዚህ ሌላ ነገር የለም ምናምን አልኳት። ከዛ እርግጠኛ ነሽ ምናምን። አዎ። ከዛ ሀቦ እየተደበቅኩ ልጁ ማግኘት ጀመርኩ።
እንደ አንቺ ትልቅ ሴትዮ 10 ዓመት አረብ ሀገር ቆይተሽ ምንድን ነው?
ግን ምንሽ አብሬያቸው ስላልኖርኩ እፈራለሁ። በቃ ማለት እና ደግሞ ቤተሰቦቼ ትንሽ ከበድ ይላሉ። እንደ ከተማ ሰው አይደሉም፣ ወግ ያጠብቃሉ። المهم ሀቢ እንደዛ ሆኖ ከልጁ ጋር እንዳልኩሽ በድብቅ እንገናኛለን ምናምን ምናምን እና በቃ የሚሰጠኝ future በጣም ደስ ይላል። ወልደን አግብተን በዚህ ወጥቶ ምናምን ስራው በጣም አሪፍ ነው ምናምን፣ construction ነው እና ግን የግሉን ነው የሚሰራው ምናምን እና በፈለግኩበት ሰዓት ብደውል፣ አሁን ለምሳሌ ውሃ ልድፋ ብዬ እወጣለሁ አይደል? እንትኑ ጋር ቆም ያለው ስለ ምን ብዬ ልንገርሽ፣ በአንዴው ይመጣና ሳላይሽ ሳልስምሽማ ወደ ቤት አልገባም ምናምን የሆነ ምክንያት ፈልገሽ ውጭ ውሃ በጥብጬ ለፍቼ እመጣለሁ። ዝም ብዬ ሄጄ አይቼው ማለት ነው። ከዛ እንደዛ እያልኩኝ ከልጁ ጋር ሌላ ነገር ውስጥ ገባሁ። ከዛ ወደ 6 ወር ምናምን አወራን ማለት ነው በእንደዚህ አይነት ሁኔታ። ከዛ የሆነ ቀን ስልክ ሳወራ ከእናቴ ከጀርባ ሆና ስሙን ስጠራ ሰማች። ከዛ በጣም ተቀየረች ተቀየረች ፊቷ እና እከሌ ያልሽው እከሌ እንዳይሆን ብቻ አለች። እሷ ያለችው ሰው ትክክል ነው ራሱ ነው። ከዛ አይ አይደለም አልኳት። ከዛ እርግጠኛ ነሽ አለች። እሱ የእንትና ሚስት ነው እንደዚህ እንደዚህ ምናምን ስትለኝ ያለቻትን ሴት በፊት ነበሩ፣ ግንኙነት ነበራቸው፣ እንደተለያዩ አውቃለሁ፣ ነግሮኛል። ገባሽ? ከዛ አይ አይደለም በቃ ለእሷ እንደዚህ እንደዚህ ነው ብዬ ማስረዳትም መረዳዳትም አልፈለኩም። አዎ ምናምን ብዬ እንትን ከዛ ምን አለኝ መሰለሽ፣ እኔ እሱ ተወልዶ ያደገው ደብረ ዘይት ነው። አንደኛ ነገር ንፋስ ትቀይሪያለሽ፣ በቃ የሆነ ምክንያት ፍጠሪ፣ ጓደኛዬ ከሆነ አገር መጣች እሷ ማየት አለብኝ ብለሽ ደብረ ዘይት እንሂድና ፈታ አድርጌ ልመልስሽ ይለኛል ማለት ነው። እናቴን ለማሳመን አንድ ሳምንት ነው የፈጀብኝ ሀቢባ። ከቤሩት እያስደወልኩ ምን እያልኩ ምን እያልኩ ማለት ነው ለመሄድ። ከዛ በቃ ተፈቀደ። ከሳምንት በኋላ ሄድኩኝ ደብረ ዘይት ማለት ከሱ ጋር የተወለደበትን ቦታ የሰራቸውን ስራዎች ምናምን በቃ መሳቅ ነው። ታክሲ ውስጥ አብረን ገብተን ታክሲ ውስጥ ያለው ሰው ይስቃል፣ ምሽኛ ብቻ ማለት ነው። ልጁ በጣም
ተጫዋች ነው ማለት ነው።
አዎ እና በጣም እንትናልን በቃ ምን treat ያደርግሻል ምናምን እና ብዙ ነገር አሳልፈን 3 ቀን አድሬ መጣው ማለት ነው።
ሲሉኝ ነሳሁ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አቀበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ ስንፍናን ጣጥዬ ድሌን ላገኝ ባጄ